አንባቢዎች ሲጠቀሱ ግንባር ቀደም የሚጠሩት አንድ የሙስሊም ትልቅ ምሁራን ጃሒዝ ይላቸዋል። ጃሒዝ በእስልምና ታሪክ ትልቅ ዓሊም ናቸው። ሚነል ዑለማ በስነ ጽሁፍ ደግሞ የበለጡ የመጠቁ ነበሩ። ጃሒዝ ደካማ ናቸው። Economically ደካማ ናቸው። ሳንቲ ካገኙ ኪታብ ላይ ሄደው ነው የሚያውሏት። አንድ ኪታብ እጃቸው ከያዙ ሳይጨርሱት አይተኙ። ጃሒዝ ሌላ መገለጫቸው አንድ ዓሊም ሲል የሰማሁት ላጫውታችሁ። ጃሒዝ መልካቸው ብዙም attractive አልነበረም ይላል። ብዙም አይስብም። ግልጽ ነው አይደል? ብዙም attractive አልነበሩም። አንዴ ምናልባት ይሄ ታሪክ ይገልጽላቸዋል የሰውየውን ማንነት። አንዴ አንዲት ሴት በእድሜ የገፋች መጣችና ገበያ ፈልግሃለሁ ብላ ወሰደቻቸው። ደነገጡ። ለምን ነው የምትወስደኝ? አይ ፈልጌህ ነው። የት ነው የምትወስድ? ወርቅ ቤት ወሰደቻቸው። በርጋ ቆሙ እሳቸው። እሷ ውስጥ ያለውን ወርቅ ሰሪ እሳቸውን እያሳየች ስትጠቁመው ነበር። ከዛ አነጋገረችና ጥላቸው ወጣ ሄደች። እንዴ የት ነው የምትሄጂው? አይ በቃ ሀጃዬን ጨርሻለሁ። ምንድን ነው የጨረስሽው? ገባሉና ወርቅ ቤት እቺ ሰው እኔን አመጣችኝ ጥላኝ ሄደች። ነገሩ ምንድን ነው አሉት። አይ እቺ ሰው ቀለበት ማሰራት ፈልጋ ነበር። የቀለበቱ ፈርጥ ላይ የሰው ስዕል እንዳደርግላት ጠይቃኝ ነበር። የሰው ስዕል ምን አይነት ነው ስላት ሸይጣን የሚመስል ሰው አለችኝ። ምስሉ ምን አይነት ስላት እርስዎን አምጥታ በርጋ ጥላብኝ ሄደች። ለዚህ ነው የፈለግነው ስራ ጨርሰን አላሏቸው። እንዲህ ይባሉ ነበር። እውቀታቸው ግን ላይ ነው፣ በጣም ላይ። በጣም የሚገርማችሁ የማንበብ ፍቅራቸው እየገዙ ኪታብ ስላልቻሉት አንድ መክተብ ኪታብ የሚሸጥ ድርጅት ሄዱና ስራ ቅጠሩኛ፣ እርስዎ ምን ልናረገው? አይ እኔ ደሞዝ አልፈልግም፣ ደሞዜ እንዳነብ ፍቀዱልኝ። እዛ library ውስጥ ገቡ፣ ኪታብ ይሸጣሉ። ደሞዛቸው ምንድን ነው? ኪታብ ማንበብ ብቻ ነው። ይሄን እውቀታቸውን የሙስሊሙ ማህበረሰብ ያውቅ ነበርና አንዲት ለግላጋ ቆንጆ ለጋ ሴት መጣችና እንግዳዊ ጥያቄ ያቀረበችላቸው። ያ ሼኽ አለቻቸው፣ እህ አሉ፣ እኔ እንዲያገቡኝ እፈልጋለሁ። እኔን አንቺ? አዎ። እውነት ልታገቢ ፈልገሽ? አዎ። ለምን? አይ አንድ calculation አስቤ ነው፣ አስቤበት ነው። እንዴት? ልጃችን በእርሶ እውቀት በእኔ ውበት እንዲወጣ ፈልጋለሁ። በሁለቱም የነገሰ ልጅ እንዲሆንልን ነውና አግቡኝ አለቻቸው። ጃሂዝ አሰቡና አሀ ምናልባት በእኔ ውበት ባንቺ እውቀት ቢወጣሳ? Negative ሊገቡ ነው አይደል? ይህ ትልቅ ዓሊም እዛው መጽሐፍ ውስጥ እያነበቡ library ውስጥ እያሉ የሞቱትም እዛው ነበር። እንዴት እንደሞቱ ታውቃላችሁ? አንድ ሌሊት ላይ ኪታብ ፈረሰና የኪታብ ማዕበል አጠባቸው። ጠዋት ሲገኙ ታላቁ የሥነ ጽሑፍ ሰው ታላቁ ዓሊም ጃሒዝ ዱንያ ለቀው ነበር። ዑለማዎቹ ደፊኑል ኩቱብ ይላቸዋል። ኪታብ የደፈነው የኪታብ ሸሂድ ይሏቸዋል።